አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ አገሬ ልጅ አጣሽ ሆይ።
ቤተሰቦች፣ ይህ ከራሴ ስለ ራሴ አትግደሉን በሚል መሪ ቃል ላሰማ የወጣሁበት የተቃውሞ ሰልፌ ነው። ብሔሬን ዘሬን ሳልል ሰው ስለሆንኩ ብቻ ሰውን በግፍ እየገደለ ያለውን ሰው እቃወማለሁ። በበረሃ ተሰዶ በአረብ ሀገር ቆስለው ደረስኩልህ ደረስኩልሽ የሚል ደስታን ሊያበስር እየተዘጋጀ ያለን ሰው ብሔር ዘር አትበሉ፣ እየሞተ ያለው ይህ ሰው ነው። ልብላ ልጠጣ ልኑር የሚለው የኔ አይነቱ ሰው ጥረቱ ትግሉ በሰላም ልደር፣ ጤናን ስጠኝ፣ የዕለት እንጀራዬን አታሳጣኝ የሚል ኑሮ አንገቱን ያስደፋው ይህ ሰው ነው በጭካኔ የተደፋው። አንድ ሰው ለዚህ ሰው ለመከፋፈል ቦታ ሳይሰጥ በአንድነት ከቆመለት እችን ድሃ ሀገራችንን ትንሽ ማሰብ ካስቻለን እየሞተ ካለው ከኔ አይነቱ ከድሃው ሰው ጋር ህይወቱን በትንሹ ላስታውቃችሁ።
ውለታሽ ሴው ነው ወይ አገሬ ሰው አጣሽ ሆይ፣ አገሬ ሀሳብ ያጣሽ ሆይ፣ አገሬ ልጅ አጣሽ ሆይ።
በኢትዮጵያ አምላክ እባካችሁ እባካችሁ አንለቅ እባካችሁ።
በእርግጥም የኢትዮጵያ አምላክ ይፈርዳል። ለመኖር ብለው ከቀያቸው ቢርቁ በጨካኝ ካራ ታርደው እንዲሞቱ በግፍ በጅምላ ተጨፍጭፈው ያለ ኃጢአታቸው ተሰውተው ቀባሪ እስከሚያጣ በድናቸው በአውሬ እስኪበላ ጀናዛቸው ከቶ ለምን ይሆን ይህ ሁሉ መከራ? ወሎ ምን በደለ? ከቶ ምን ሰራም? ወሎዬ እንኳን ደግ ነበር ወገኑን ወዳድ ገራገር። ብሉ ጠጡ ብሎ እንግዳውን ጋብዞ አልጋውን የሚለቅ እርሱ ምድር ወርዶ ማርና ቅቤውን በክብር አቅርቦ በሞቴ ብሉልኝ ብሎ ተንከባክቦ ነበር የሚመልስ የመጣን ከቤቱ የለበትም ሌላ ይኸው ነው ታሪኩም። እንዲህ ሆኖ ሳለ ወሎ ደግነቱ ፍቅርና አክብሮት ሆኖ መሰረቱ። ታዲያ ለምንድን ነው ቀን አዘንብሎበት እግሩ ወዳመራው ቢወጣ ለስደት ቀን መሽቶ ሲነጋ ሞት ተደግሶለት የሚጨፈጨፈው በካራ በስለት? እኮ ለምንድን ነው በግፍ በጭካኔ እየተገደለ ውዲቷን ሕይወቱን ሁሌ እየገበረ ከኖረበት ቀየው ካፈራው ንብረቱ ለቀህ ውጣ ተብሎ መከራ ማየቱ? እኮ ለምንድን ነው? እኮ ለምንድን ነው ሁሉም እየሰማ እንዳልሰማው ሆኖ፣ ሁሉም ተመልክቶ እንዳላየው ሆኖ ትቶት እያለፈ አስታዋሽ የሚያጣው? ለመሆኑ ነገ